ሰላም የቢቢሲ አማርኛ አድማጮች፣ እንደምን አምሽታችኋል። የዕለተ ረቡዕ ምሽት ፕሮግራም እነሆ ተጀምሯል። የሻከረውን የኢትዮጵያና አሜሪካን ዲፕሎማሲያዊ ግንኙነት ለማለዘብ ምን እየተሰራ ነው?
ኢትዮጵያ ከዚህ ይልቅ ይሄ ይሻለኛል ብላ የምትመርጥበት፣ ይሄኛውን አልፈልግም ወደዚህ ነው የምትልበት ሁኔታ የለም ካልተገደደች በስተቀር።
በኢትዮጵያ የእግር ኳስ ተጫዋቾችን የደሞዝ ጣሪያ ማንሳት ለምን አስፈለገ?
ክለቦች በሕግና በሕግ ብቻ እንዲተዳደሩ፣ በአቅማቸው እንዲተዳደሩ ይህንን አስቸጋሪ የነበረ ውሳኔ አንስተነዋል።
የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን የመካከለኛው ምስራቅና ኬንያ ጉብኝት ዓላማ ምንድን ነው? የሚሉት ለዛሬ ያዝናቸው አበይት ጥንቅሮች ናቸው። ፍሬሕይወት ካሳ በማቅረቡ አብሬያችሁ ቆያለሁ። እንድትከታተሉን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት ለመቀየር እየተሰራ መሆኑን አስታወቁ። አምባሳደር ዲና ይህንን ያሉት ዛሬ በተለያዩ ወቅታዊ ጉዳዮች ላይ በሰጡት መግለጫ ነው። ኢትዮጵያ ከሁሉም ሀገራት ጋር ጠንካራ ግንኙነት እንዲኖራት እንደምትፈልግ የተናገሩት ቃል አቀባዩ ኢትዮጵያ ካልተገደደች በስተቀር አንዱ ሀገር ከአንዱ ሀገር ይሻለኛል የምትልበት ምክንያት የለም ብለዋል።
ኢትዮጵያ ከዚህ ይልቅ ይሄ ይሻለኛል ብላ የምትመርጥበት፣ ይሄኛውን አልፈልግም ወደዚህ ነው የምትልበት ሁኔታ የለም ካልተገደደች በስተቀር። ስለዚህ ከምዕራቡም ዓለም ምስራቅ ከምንለው እነዚያውን የጠቀሱ ሀገሮችም ጋር ያለንን ግንኙነት በማጠናከሩ ስራ ላይ ነው የተጠመድነው። By the way ያለውም ይሄ ነው። ከምዕራቡም ዓለም ከምስራቁም ዓለም ጥሩ ከቻይና ጋር በጣም ጠንካራ ግንኙነት አለን። በኢኮኖሚ መስክ ያለው ነገር ልነግራችሁ አልችልም፣ የምታውቁት ነው። በዛው ልክ ደግሞ ከምዕራቡም ዓለም ጋር ግንኙነታችን እየጠነከረ ያለበት ሁኔታ ነው ያለ ነው።
ባሳለፍነው ሳምንት የአሜሪካ መንግስት በኢትዮጵያና በኤርትራ ባለስልጣናት፣ ወታደራዊ የደህንነት አባላት እንዲሁም በአማራ ክልል ኃይሎችና በህወሀት አባላት ላይ የቪዛ እቀባ መጣሉ ይታወሳል። በወቅቱ የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ያወጣው መግለጫ እንዳመለከተው እዚህ ውሳኔ ላይ የተደረሰው በትግራይ ክልል ውስጥ የሚካሄደው ግጭት እንዲቆምና የኤርትራ ወታደሮች ከክልሉ እንዲወጡ፣ የሰብአዊ እርዳታ አቅርቦት እንዲሻሻል እንዲሁም በግጭቱ ተሳታፊ የሆኑ ኃይሎች ወደ ድርድር እንዲመጡ ያደረገችው ጥረት ተቀባይነት ባለማግኘቱ ነው ብሏል። ይህንንም ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስቴር አሜሪካ በኢትዮጵያ የውስጥ ጉዳይ ጣልቃ መግባቷን የምትቀጥል ከሆነ መንግስት ከሀገሪቱ ጋር ያለውን ግንኙነት መለስ ብሎ ለማጤን እንደሚገደድ አስታውቆ ነበር። በሌላም በኩል የውጭ ጣልቃ ገብነትን የሚቃወሙ ሰልፎች በተለያዩ የኢትዮጵያ ከተሞች ተካሂደዋል። የአሜሪካን ሚና የሚያጣጥሉ ንግግሮችም ከባለስልጣናት ተሰምተዋል። አምባሳደር ዲና ዛሬ በሰጡት መግለጫ ግን በአንዳንድ ስሜታዊ በሆኑ ሰዎች የሚንጸባረቁ አስተያየቶች የግለሰቦች እንጂ የውጭ ጉዳይ ሚኒስቴር አቋም እንዳልሆነ ተናግረዋል። ኢትዮጵያ ለመጪው ምርጫ እየተዘጋጀች ባለችበትና የህዳሴውን ግድብ የመጀመሪያ ውጤት እየጠበቀች ባለችበት ወቅት አሜሪካ የቪዛ ማዕቀብ ማድረጓ ተገቢ አይደለም ያሉት አምባሳደሩ የኢትዮጵያ መንግስት ለዲፕሎማሲያዊ ግንኙነት ብቻ ሳይሆን ለዜጎች ደህንነት ሲል በትግራይ የተከሰቱ ችግሮችን ለመፍታት ጥረቱን እንደሚቀጥልም አስታውቀዋል። አምባሳደር ዲና ከአሜሪካ ጋር ያለውን ግንኙነት ለመቀየርም እየተሰራ መሆኑን አክለዋል። ለዚህም የአሜሪካው ሴናተር ጂም ኢንሆፌን ጉብኝት አንዱ ምልክት ነው ብለዋል።
ይህን ግንኙነት መቀየር ይቻላል። Definitely ለመቀየር ምን እየተሰራ ነው ለሚለው definitely goodwill missions ይኖራሉ። እየተነጋገርን ነው ያለ ነው። በጋራ ወዳጆቻችንን አማካኝነት የሴኔተሩም ጉብኝት አንዱ ምልክት ነው። ሌሎችም አሜሪካን ሀገር ያሉ ወዳጆች አሉን፣ በርካታ ወዳጆች በ civil society ው በኩል በኮንግረሱም በኩል እኛ ወዳጆች በብዛት አሉ። በሰብአዊ መብት ኢትዮጵያ ላለፉት 30 ዓመት ስትከሰስ ነው የቆየችው። አዲስ አልነበረም። እቺ አሁናም ነገር ሊቀየር ይችላል። Definitely who knows፣ እኛ ይቀየራል ብለን ተስፋ እናደርጋለን።
ከሳምንታት በፊት ግብፅን ጨምሮ ወደ ምስራቅ አፍሪካ ሀገራት ጉዞ አድርገው የነበሩት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን በሌሎች አራት ሀገራት የሚያደርጉትን ጉብኝት መጀመራቸውን የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። በዚህ ላይ አጭር ዘገባ አለን።
ካለፈው ሰኞ ግንቦት 23 ጀምሮ ጉዟቸውን የጀመሩት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን እስከ መጪው ቅዳሜ ግንቦት 29 ድረስ በአራት ሀገራት ጉዞ እንደሚያደርጉ የአሜሪካ ውጭ ጉዳይ ሚኒስቴር አስታወቀ። ፌልትማን በሚያደርጉት ጉዞ ኳታርን፣ ሳውዲ አረቢያን፣ የተባበሩት አረብ ኤምሬቶችና ኬንያን ይጎበኛሉ። ፌልትማን በዚህ ጉዟቸው በህዳሴ ግድብ ዙሪያ ስላሉ ጉዳዮችና በአፍሪካ ቀንድ የጸጥታ ሁኔታ ላይ ይወያያሉ ተብሏል። የልዩ መልእክተኛውን ጉዞ በተመለከተ የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ልዩ መልእክተኛ ፌልትማን ከአራቱ አገራት ከፍተኛ ባለስልጣናት ጋር ተገናኝተው የአፍሪካ ቀንድ የተረጋጋና የበለጸገ እንዲሆን መደገፍ በሚቻልባቸው ጉዳዮች ላይ ይመክራሉ ብሏል። ጨምሮም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለውን አለመግባባት ለመፍታት በሁሉም አካላት ዘንድ ተቀባይነት ያለው ስምምነት እንዲደረስ ጥረት እንደሚያደርጉ መግለጫው አትቷል። የአሜሪካ ልዩ መልእክተኛ የሚጎበኟቸው ሀገራት ከቅርብ ዓመታት ወዲህ በአፍሪካ ቀንድ ፖለቲካ፣ ኢኮኖሚያዊና ወታደራዊ ጉዳዮች ውስጥ እየጎላ የመጣ ሚና ያላቸው ሲሆን አሜሪካ ጥረቷን እንዲያግዙ ከጎኗ እንዲሰለፉ ለማድረግ እንደሆነ ይገመታል። ኬንያ ከቅርብ ዓመታት ወዲህ በምስራቅ አፍሪካ ያላት ዲፕሎማሲያዊ ተሰሚነት እየጎላ መጥቷል። የጆ ባይደን አስተዳደር የፖሊሲ ለውጥ በማድረግ ሽብርተኝነትን ለመዋጋት በቅርቡ ከኬንያ ጋር የጦር ልምምድ ለማድረግ ቁጥሩ በውል ያልታወቀ ጦር ወደ ኬንያ እንደሚልክ ይፋ ማድረጉ ይታወሳል። በባህረ ሰላጤው ብሎም ከዚያ ባሻገር ተጽዕኖ እየጎላ የመጣው ኳታር በአፍሪካ ቀንድ አካባቢ ያላት የደህንነትና የዲፕሎማሲ ሚና ከፍተኛ እንደሆነ ይነገራል። ቀደም ሲል ከሱዳንና ከኤርትራ ጋር የቀረበ ግንኙነት ያዳበረችው ኳታር ከቅርብ ዓመታት ወዲህ ከኢትዮጵያና ከሶማሊያ ጋርም ግንኙነቷን አጠናክራለች። በዚህም በሱዳንና በኤርትራ እንዲሁም በኤርትራና በጅቡቲ መካከል የነበሩ አለመግባባቶችን ለመፍታት ጥረት ማድረጓ ይታወሳል። ሳውዲ አረቢያና የተባበሩት አረብ ኤምሬቶች በመካከለኛው ምስራቅና በባህረ ሰላጤው አካባቢ ሰፊ ተጽዕኖ ያላቸው ሀገራት ሲሆኑ በአፍሪካ ቀንድም የማይናቅ ሚና እየተጫወቱ ነው። ሁለቱ ሀገራት ከኤርትራና ከኢትዮጵያ ጋር ወዳጅ ሲሆኑ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ኤርትራና ኢትዮጵያ ለአስርታት የዘለቀውን ጠላትነታቸውን እንዲያበቁ በማድረግ በኩል የጎላ ሚና እንዳላቸው ይታመናል። ከጥቂት ወራት በፊት በፕሬዝደንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት ፌልትማን ከሳምንታት በፊት ግብፅን ጨምሮ ወደ ምስራቅ አፍሪካ ሀገራት ጉዞ ማድረጋቸው ይታወሳል። ፌልትማን በመጀመሪያው ጉዟቸው ከሚያዝያ 26 ከግንቦት 5 2013 ባሉት ቀናት ወደ ግብጽ፣ ኢትዮጵያ፣ ኤርትራና ሱዳን ተጉዘው ነበር። ጉዟቸውም በግብጽ ጀምረው የነበሩት ፌልትማን በካይሮ ቆይታቸው ከግብፁ ፕሬዝደንት አብዱልፈታህ አልሲሲ ጋር ተገናኝተው ነበር። በውይይታቸው ወቅት አልሲሲ ግብጽ ከአባይ ውሃ የምታገኘው ድርሻ መቀነስን አትታገስም በማለት ስለመናገራቸው ዋሽንግተን ፖስት ዘግቦ ነበር። ፌልትማን ወደ አስመራ በተጓዙ ወቅትም ከፕሬዝደንት ኢሳያስ አፈወርቂ ጋር ዘለግ ላለ ሰዓት መወያየታቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል አስታውቀው ነበር። 4 ሰዓታት በቆየው ውይይት ፕሬዝደንት ኢሳያስ አፈወርቂ በአፍሪካ ቀንድ ያሉ ችግሮችን ለመፍታት ኤርትራ ከአሜሪካ ጋር አብራ ለመስራት ቁርጠኛ መሆኗን ተናግረዋል ሲሉ የማስታወቂያ ሚኒስትሩ በትዊተር ገጻቸው ላይ አስፍረውም ነበር። ፌልትማን በድርድርና የሽምግልና ጉዳዮች ላይ ጥናትን በማካሄድ እንዲሁም በአደራዳሪነትም ጭምር ከፍ ያለ ልምድ እንዳላቸው ይነገርላቸዋል።
አድማጮች፣ አሁን ደግሞ ከተለያዩ የዓለም ክፍሎች ወዳገኘናቸው ዜናዎች አልፋለሁ። በኢትዮጵያ 37 ሺህ በሚሆኑ ኮምፒውተሮች ላይ የሳይበር ጥቃት ለመፈጸም ሙከራዎች እየተደረጉ ነው ሲል የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። የኢንፎርሜሽን መረብ ደህንነት ኤጀንሲ በማህበራዊ የትስስር ገጹ ባወጣው መግለጫ ይህንን ለመፈጸም እየሞከረ ያለው ሳይበር ሆረስ ግሩፕ የተባለ የመረጃ ሰርሳሪ ቡድን ነው ብሏል። አንድ የቤላሩስ የመብት ተሟጋች በዋና ከተማዋ ሚኒስክ ፍርድ ቤት ቀርቦ ጉዳዩ በመታየት ላይ ባለበት ወቅት የገዛ አንገቱን በጩቤ መውጋቱ ተዘግቧል። ስቴፈን ላቲፖቭ የተሰኘው ይህ የመብት ተሟጋች ማክሰኞ ዕለት ችሎት በመቅረብ ብዕር የመሰለ መሳሪያ በመጠቀም ራሱን ከጎዳ በኋላ ሲወድቅ የሚያሳይ ምስል በስፋት ተጋርቷል። ዩናይትድ ኪንግደም ከመጋቢት ወር በኋላ ለመጀመሪያ ጊዜ ባለፉት 28 ቀናት ውስጥ በተደረገ ምርመራ በኮቪድ ምክንያት ምንም ሰው አለመሞቱን አስታውቃለች። በዚህም መሰረት ትናንት ማክሰኞ 3165 ሰዎች በቫይረሱ መያዛቸው የተረጋገጠ ሲሆን ሰኞ ደግሞ 3383 ሰዎች ተይዘዋል ተብሎ ነበር። ባለፈው ሳምንት በአማካይ 2493 ሰዎች በቫይረሱ ሲያዙ ነበር። ጄቢኤስ የተባለው የዓለም ትልቁ የስጋ ማቀነባበሪያ ድርጅት የበይነ መረብ ጥቃት ደርሶበታል። መረጃ ሰርሳሪዎች ባደረሱት ጥቃት በአውስትራሊያ፣ ካናዳና አሜሪካ ያሉ የድርጅቱ ቅርንጫፎች በከፊል ስራ አቁመዋል። በሺዎች የሚቆጠሩ ተቀጣሪዎችም ከስራቸው ተስተጓጉለዋል። ዜናዎቹ እነዚህ ናቸው።
በኢትዮጵያ ፕሪሚየር ሊግ አነጋጋሪ ከሆኑ ጉዳዮች መሀል አንዱ የእግር ኳስ ተጫዋቾች ደሞዝ ጣሪያ ይቀመጥለት ወይስ ቡድኖች ያሻቸውን ደሞዝ ላሻቸው ተጫዋች ይክፈሉ የሚል ነው። ከዓመታት በፊት በክለብ ተጫዋቾች ወርሃዊ ደሞዝ 100 ሺህ አልፎ የነበረ ሲሆን፣ በኋላ ላይ ግን የደሞዝ ጣሪያ ክለቦችን ስለሚጎዳ ከ50 ሺህ መብለጥ የለበትም የሚል ውሳኔ ነሐሴ 3 ቀን 2011 ዓ.ም ቢሾፍቱ ላይ በተደረገ ስብሰባ ተላልፎ ነበር። ሆኖም ይህ አሰራር ብዙም ውጤት ሳያመጣ ቆይቷል። በዚህ ጉዳይ ላይ በቅርቡ በካፒታል ሆቴል በተካሄደ የሊግ ካምፓኒ ጠቅላላ ጉባኤ አዲስ ውሳኔ ተላልፏል። የሊጉ ኩባንያ ያሳለፈው ውሳኔ ከዚህ ወዲያ እግር ኳስ ቡድኖች ለፈለጉት እግር ኳስ ተጫዋች አቅማቸው እስከፈቀደ ድረስ የፈለጉትን መክፈል ይፈቀድላቸው የሚል ነው። ለመሆኑ የእግር ኳስ ተጫዋቾችን የደሞዝ ጣሪያ ማንሳት ምን ይፈይዳል ሲል ኢዮብ ሞገስ መቶ አለቃ ፈቃደ ማሞን አነጋግሯቸዋል። መቶ አለቃ ፈቃደ የኢትዮጵያ ፕሪሚየር ሊግ share company ፕሬዚዳንት ናቸው።
አንደኛ ሲጀመር በሕገ መንግስቱም አይፈቀድልም። ሁለተኛም ያስከተላቸው በጣም ብዙ ችግሮች ነበሩ። ክለቦች ስላልተከተሉት በተጫዋቾች ላይ ከፍተኛ ችግር አስከትሏል።
ምን አይነት ችግሮች ናቸው?
ክለብ ለምሳሌ አንድ ተጫዋች በ150,000 ብር ይቀጠርና ይሄ ፈርመው salary cap መሰረት 50,000 በሚል እሱን ፈርሞ ፌዴሬሽን ያስገባል። 100,000 ብሩን ግን under the table በሌላ ወረቀት፣ ህግ በማያውቀው ወረቀት ይፈርማል። ክለቦች ሲመቻቸው ይከፍላሉ፣ ሳይመቻቸው ደግሞ ሂዱና ክሰሱን ይላሉ። ተጫዋቾች ደግሞ የ under the table በፈረሙት ህጋዊ ነው ብለው መክሰስ አይችሉም። የትም ቦታ ገንዘቡ ያለው ክለብም ቢሆን 150,000 ብር ለመክፈል 50,000 ብቻ ነው በፌዴሬሽን የሚያስመዘግበው። በእሱ ላይ ታክስ ይከፍላል። እንዳልኩ ቅድም በ150,000 ብር ቢቀጥር 100,000 ብሩ ላይ ገንዘቡን ቢከፍልም ለተጫዋቹ ታክስ ግን ለመንግስት አይከፍልበትም ማለት ነው። ስለዚህ በጣም ብዙ ችግሮች ነበሩበት። ከእነዚህ ችግሮች በመነሳት ክለቦች በአቅማቸው ሁሉም በኪሱ ባለው ገንዘብ ይተዳደር በሚል አንስተነዋል።
ምናልባት መቶ አለቃ፣ ይሄ ነገር ሲቀመጥ ከተወሰነ ጊዜ በፊት እንደ አንድ መነሻ ምክንያት ተደርጎ የተጠቀሰው የነበረው ነገር ምንድን ነው? ያልተገባ ውድድርን በክለቦች መካከል ፈጥሯል። አቅም ያላቸው ክለቦች ትላልቅ ተጫዋቾችን መግዛት ሲችሉ፣ አቅም የሌላቸው ደግሞ እንደዚህ አይነት ነገር ላይ እንዳይሳተፉ ምክንያት ሆኗል የሚል ነበርና እሱንስ በምን መልኩ ነው መመለስ የሚቻለው?
እሱ እኮ አግባብነት የሌለው እኮ ነው። አንደኛ ሁሉም ክለብ እኩል አቅም አይኖረውም። በዓለም ላይ ያለ ሁኔታ ነው። በነጻ ግብይት ውስጥ ነው የምንኖረው። አንዱ ክለብ ገንዘብ ይኖረዋል፣ ሌላው ክለብ ደግሞ ከሱ አነስ ብሎ ገንዘብ ይኖረዋል። በነጻ ግብይት ውስጥ ሆነ በአቅማችን የምኖር ነው። ሲጀመርም በአግባቡ ተጠንቶ የሀገሪቱን ሕግና ደንብ መመሪያዎችን፣ ሕጎችን በደንብ አጠናቆ የተጠና ጥናት አልነበረም። ከፍተኛ ችግር ያስከተለው ችግሩን ደግሞ ሲያስከትልም የዚህ ጥናት ባለቤት እኔ ነኝ ብሎ የሚወጣም አካል አልነበረም። ሁልጊዜ የሚባል የነበረው ክለቦች ተሰብስበው ባሳለፉት ውሳኔ መሰረት እየተባለ ነው የሚተላለፈው።
ይሄንን ገንዘብ፣ ይሄን ያህል ገንዘብ ማለት ከፍ ያለ ገንዘብ ተጫዋቾቹ ላይ ከማውጣት ይልቅ ታዳጊዎች ላይ ወደዛ ማዞር ይቻላል እንደሚል ምክንያት የሚጠቅሱ ነበረ። የደሞዝ ጣራውን መነሳቱ ድጋሚ ይሄንን ጥያቄ አያስነሳውም ወይ?
ዋናው ቁም ነገር ምን መሰለህ፣ በዚህ ጉዳይ ላይ ክለቦችን dictate የሚያደርግ አካል የለም፣ ቢኖርም ህጋዊ አይደለም ነው። ስለዚህ ክለቦች በህግና በህግ ብቻ እንዲተዳደሩ፣ በአቅማቸው እንዲተዳደሩ ይህንን አስቸጋሪ የነበረ ውሳኔ አንስተነዋል። ወደፊት ክለቦች በአግባቡ ሲደራጁ እንደ አውሮፓውያኖቹ ለምሳሌ የ fair play ባለው በጀት ላይ ከዚህ በጀቱ በላይ እንዳትሄድ ወይም ከዚህ በጀቱ ውጪ ኳሱን እንትን ለማለት ከውጭ ገንዘብ አምጥተህ አትጠቀም የሚል እንደ አውሮፓውያኖቹ የ fair play ህግ ይወጣ ይሆናል። እሱ ደግሞ እጅግ በጣም ሰፊ የሆነ ጥናት የሚጠይቅ ነው። ወደፊት ወደ እሱ የሚሄድ ይሆናል እንጂ እንደዚህ individual ገደብ፣ ተጫዋቾችን ደሞዝ የሚገድብ፣ ክለቦች ለመንግስት መክፈል የሚገባቸውን ታክስ እንዲሰውሩ የሚያደርግ ህግ ወደፊትም ቢሆን አይወጣም።
ድረ ገጻችንን www.bbc.com/Amharic ን ብትጎበኙ ዘርዘር ያሉና ሌሎች ዘገባዎችን ማግኘት ትችላላችሁ። ለዛሬ ያልናቸውን በዚሁ ነው የምናበቃው።